By the way 16 ጊዜ ኢየሱስን በአካል አይቻለሁ። በምን በአካል አሁን አንተ እንደሚያየው face to face 16 ጊዜ አይቻለሁ። በህይወት እያለሁ ኢየሱስ ዳግም እስከሚመጣ 66 ጊዜ ኢየሱስን ራስን እገልጣለሁ ብሎ ነግሮኛል። ስለዚህ አሁን 16 ነው የቀረው፣ 50 ምናምኑ አለ። ገባ። ስለዚህ ምንድነው ያ የተከሰተው? በጣም እየጸለይኩ ነበርና በድምፅ ተናገረ። ዛሬ ቤት እመጣለሁ ተዘጋጅ አለ እና እየጸለይኩ እሺ ብዬ እየተዘጋጀው እያለው የሚገርመው ነገር ጣራ ነበረች። እሱ ደግሞ ቪዲዮ አለ። የሚገርመው ነገር ጣራው እንደዚህ ቀደደና normal እያየ እየጸለይኩ እያለ መጣ።
ቪዲዮ ቀርጸዋል።
የኛው የመላኩ ነው፣ የቪዲዮ ቀረጹት የመላኩ ነው። ያኛው ቀጥታ ጣራውን እንደዚህ ቀደደና መጣ።
እናየዋለን።
Normal እንደዚህ መጣና ሳጥን ነበረች አጠገብ ላይ መጣና መጀመሪያ ቆሞ ነበረ። ከቆመ በኋላ ምን እየሰራ ነው አለ። እንደዚህ normal ነው፣ እንደዚህ እኮ ነው፣ በስጋ አይን ነው እንደዚህ። ምን እየሰራ ነው ሲል እየጸለይኩ ነኝ አልኩት። ጸሎት እንደጨረስኩ እራት ለመብላት ነበር እና ብርን ስላልነበረ ዳቦ ነበረች ቤት ውስጥ። ስለዚህ ምንድነው እስኪ ከእራት ለእኔም ስጠኝ አለ እና የሚገርመው ነገር ዳቦ ነበረ። እኔ by the way ያው መጽሐፍ ቅዱስና መጽሐፍ ቅዱስ ነው አብዛኛ ጊዜ ብዙ ጊዜ የሚበላው እና እየበላው የነበረች መጽሐፍ ቅዱስ አጠገብ ላይ ነበረች እና ከዛ በኋላ እኔ ዳቦውን ሰጠሁት እና ና ቁጭ በል አልኩት። እንደው ከዛ በኋላ እና እንደዚች ትንሽ ከፍታ ሳጥን አለች። ሳጥኗ ላይ መጣና ቁጭ አለ እና ሰጠሁት ስጠኝ ስል ደግሞ ለዛ መጽሐፍ ቅዱስ ላይ ዮሐንስ ራእይ ምዕራፍ 3 ላይ ገብተህ ማንበብ ትችላለህ። ይኸው ደጅ ቆሜ አንኳኳለሁ፣ ማንም ድምፅም ሰምቶ በርን ቢከፍት ወደ እሱ ይመጣለሁ፣ ከእሱ ጋር እራት ይበላለሁ ይላል። በኋላ ገብተህ ማየት ትችላለህ። እንዴት ይበላ እንዳትል ማለት ነው። ስለዚህ ከመረጃና ከማስረጃ ጋር ነው። ስለዚህ ከዛ በኋላ ዳቦ በላና ጠየቀኝ። እኔ ከዛ በኋላ ከጨረሰ በኋላ ይቺ መጽሐፍ ቅዱስ ምን አደረገ ነው አለ እና በልቼ ነው አልኩ። By the way አምስት መጽሐፍ ቅዱስ ጨርሰ ስድስተኛ ጀምር ያለው ስድስተኛው አሁን ጨርሼ ወደ ሰባተኛ አሁን ገብቻለሁ ነውና ከዛ በኋላ እንደዚህ ቆመና ጌታ ምስክር ነው የምልህ፣ ይኸው እንደዚህ ቆመው እንደዚህ እንደቆመና በቃ ሳቀ። እንደዚህ እንደዚህ ሳቀና እንደዚህ አለ፣ በልቼ ጨረስኩ መጽሐፍ ቅዱስ ስል የእውነት እንኳን ነው የምልህ። ከዛ በኋላ እንደዚህ ሳቀና ጌታ ሆይ አልኩት፣ እኔ የምፈልገው ነገር አለ፣ አሁንም ያልተቀበልኩት ነገር አለ። ስለዚህ ያንን አሁን በህይወት እያለ ትሰጣለህ ሲል አዎ እሰጣለሁ አለ። ከዛ በኋላ ያን ከሱ ጋር እያወራ የሆነ ሰው ብር አንኳኳና ሲያንኳኳ ጠፋ። ከኔ ጋር እያወራ ነበርና ጠፋ።
ሳይበላ?
በልቶ አልኩ። መጀመሪያ ዳቦን በልቶ ከዛ በኋላ መጽሐፍ ቅዱሷን ጨረሰ። ከዛ በኋላ ምን አደረገ? ጠፋ ማለት ነው። ከዛ በኋላ እኔ ስነሳ የሆነ እቃ ለመውሰድ ነበር፣ እኔ ጋር የነበረ እቃ ነበርና ስትግል ወይኔ አንቺ አሁን ከዚህ እንትን ትላለች እንደ ብዬ የሆነ እቃ ከፈትኩና ሰጠሁትና ከዛ በኋላ እኔ የራሴ ጸሎት ጀመርኩት ማለት ነው። እና ስለዚህ ምንድነው ኢየሱስ ዳቦ ይበላል፣ ምግብ ይበላል ኢየሱስ። አብዛኛው እኔ by the way የኢየሱስ ምግብ አለ፣ ኢየሱስ የሚበላ ምግብ አለ። ዋና ምንድነው ኢየሱስ እኔ አሳ ነው ኢየሱስ አብዛኛው ጊዜ የሚበላው አሳ ነው። እኔ ግን ቤት ላይ አሳ በሰዓቱ አልነበረም። ገባህ? ያን ያለው ነው አሳና ማር ወለላ ነው ኢየሱስ ክርስቶስ። ከዚህ በፊት እንግዲህ አንተ ቤት ሊመጣ ይችላል እና ድንገት ከመጣ ከቤት አሳ እንዳታጠፋ፣ አሳና ማር እንዳይጠፋ የእሱ ምግብ እሱ ነው። ገብቷላ? ስለዚህ ኢየሱስ አሳና ማር ይበላል። በምድር ላይ በነበረበት ሰዓትም እሱን ነው የሚበላው። ስለዚህ ያ ክስተት ነበረ በመሃል የሆነ። ስለዚህ ከዛ በኋላ ያንን አናግሮኝ ሄደ ማለት ነው።
እንደው አሁን እኔ ሳይሽ ያው መቼም ዱርዬም ሰው ነው፣ ግን ይሄ ዱርዬ የምንላቸው ሰዎች አሉ አይደለ? ከማህበረሰቡ ትንሽ በባህሪያቸው ያፈነገጡ ሰዎች ፀጉራቸውን ሲቆረጡ በጣም odd የሆነ ቁርጥ ይቆረጣሉ። በተለይ በእኛ ሀገር ባህል ማለት ነው። እና አንተንም ሳይ የፀጉር ቁርጥህ የዱርዬ ቁርጥ ነው። ግራ የገባ ማለት በጣም ወይ ደግሞ በጣም ይሄ ታዋቂ ኳስ ተጫዋቾች ያን ነገር የሚቆረጡት ቁርጥ ይሄ ፋሽን ነው ብለው እንትን የሚሉት ነው። እና ያንተ ቁርጥ በጣም ተለየብኝ እና ምንድን ነው ምክንያቱ?
አዎ ይሄ ፀጉር ይታያል፣ ይታያል። በዚህ በደንብ ይኸው by the way ይሄ ዝም ብሎ አይደለም የተቆረጠው፣ በትእዛዝ ነው።
Of course።
ይሄ መልአክ ነው ትእዛዙን የሰጠው። ሶስት ሰማያትን ይወክላል ይሄ ፀጉር።
መልአክ ነው የቆረጠህ?
ዲዛይኑ መልአክ ነው አሳይቶኛል። ይሄ አዎ፣ ሰማይ ሄጄ ነበር እና እኔ በሰማይ በረኩበት ሰዓት ነበረ ቀጥታ ዲዛይኑን አሳየኝ እንደዚህ ተቆረጠ ብሎ ያንን ከሰማይ አመጣሁት እና እኔ በምድር ላይ ነው ይሄን የተቆረጥኩት።
Okay፣ ዲዛይኑ።
ይሄ ግን ዝም ብሎ አይደለም፣ ሶስት ሶስት ነው።
ሶስት ደረጃ አለው። ሶስት ሰማያት፣ ስንት ሰማይ ነው ያለው? ሰማይ ስንት ነው ያለው?
ሶስት ሶስት።
ግን አብዛኛዎች ሰባት ነው ይላል። አንተ ጥሩ ነው።
አይ ስላልክ ነው፣ እኔ አላውቅም ስላልክ ነው። አንተ ሶስት
አንተ የምታውቀው ስንት ነው? ሰባት ነው። አንተ ሰባት ነው የምታውቀው?
ሄጄ አላየሁም እኔ እንዳንተ።
አይ እስካሁን ስታስብ ስንት ሰማይ እንዳለ ምን
አንድ ሰማይ የሚታየኝ ሰማይ ነው የማውቀው።
ሰማይ ሶስት ሰማይ ነው ያለው። ስለዚህ ይሄ ሶስት ሰማያትን ተወክሏል። ይሄ ጺሙ ይታያል። ይሄ ጺሙ ምድርን ይወክላል። ከምድር ስትሞት ትሄዳለህ፣ ወደ አንደኛ ሰማይ ትገባለህ። ገነት የሚባለው አንደኛ ሰማይን ይሄ ይወክላል። ሁለተኛ እዚህ መሀል ያለችው ይታያላ። እቺ መሀሏ ሁለተኛ ሰማይ ናት። እቺ ሶስተኛዋ ዙፋን እግዚአብሔር የሚኖርበት ሶስተኛው ሰማይ፣ ማንም የማይደርስበት ብቻው የሚኖር ከፍ ብሎ ያለበት እቺ ከፍ ብላ የተሰራችው ትታያለች። ስለዚህ ያንን ተወክሎ ነው ሶስት ሰማይ እንዳለ ሶስት ሰማያትን ተወክሎ የተሰራ ፀጉር ነው። ስለዚህ ይሄ ዙፋኑ ላይ እግዚአብሔር የሚቀመጥ ሶስተኛ ሰማይን የተወክሎ የተሰራ ፀጉር ነው። ገባ? ስለዚህ ያንን ዲዛይን መልአክ ነው ደግሞ፣ ዝም ብሎ ሰው አይደለም። መልአክ ሰጥቶ ያንን ዲዛይን አምጥቼ በምድር ላይ እያንዳንዱ እንደዚህ ቆረጥ እንደዚህ ቆረጥ እያልኩ እያልኩ አስቆርጬ ነው እንደዚህ የተቆረጥኩ። ስለዚህ የዛ ነው እንጂ የዱርዬ ምናምን በምድር ላይ አይተህ ታውቃለህ? እንደዚህ አይነት ፀጉር አይተህ አታውቅም።